ሰላም ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? በመላው ዓለም የምትገኙ የዚህ ቻናል ተከታታዮች እንደምናችሁ? ሁሉ አማን ሁሉ peace። እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ባላችሁበት ሁሉም ሰላም እንዲገጥማችሁ እመኝላችኋለሁ። በተለይ በተለይ በአረብ ሀገር ላይ በማይመች ሁኔታ ውስጥ ሆናችሁ ግን የቤተሰቦቻችሁን ህይወት እንዲመች የምታደርጉ በቃ እናንተ አሪፍ ነገር እንዲገጥማችሁ ያሰባችሁት እንዲሳካ ሁሉ እመኝላችኋለሁ። ወደ ዛሬ ቪዲዮ ስንገባ ባለፈው ቪዲዮ ካስታወሳችሁ ሚፍታኪ ወደ አረብ ሀገር ለስራ ሄዶ ነበረ። እሱ ከሄደ በኋላ በጣም በሚገርም ሁኔታ ብዙ ሰዎች በ comment እየጠየቁኝ ነበረ። በጣም ብዙ ሰዎች comment አድርጓሉ እና ይመስለኛል ለአብዛኞቻችንም እንግዳም ነገር ነው የሆነው። ያው በዚህ በ social media ላይ የምናየው ሰው በአጠቃላይ ለስራ ወደ አረብ ሀገር ወጣው ሲል ያው ብዙ ለመቀበል ይከብዳል። ምክንያቱም ከምናየው ከሚያሳዩ ነገር አንጻር ኑሮ በዛ ደረጃ ሊያስቸግራቸው ይችላል የሚል ግምት ስለማይወሰድ እንዴት ሊሄድ ቻለ ምናምን የሚባል ሀሳቦች ይመጣሉ። ግን ከዛ ጋር ተያይዞ ዞሮ ዞሮ በባለፈው ቪዲዮ እንዳያችሁት ሸኝተነዋል። ወደ ዱባይ ሄዷል። እዛ ከሄደ በኋላ ምን እንደገጠመው አሁን ምን ላይ እንዳለ እንጠይቀዋለን። የሚነግረን ነገር ይሆናል። ያው በባለፈው ቪዲዮ ካስታወሳችሁ ልክ ከዚህ ሄደ ቀን አብረን ተገናኝተን ሸኝቼው ነበረ። አብረን ቪዲዮም ሰርተን ነበር በዚህ ቻናል ላይ እና አንዳንድ እሱን የተመለከቱ update ኦች ካሉ በእኔ በኩል እንደሚያሳውቃችሁ ነግሯችሁ ነበረ። እሱን ያው ቃሉ ለመጠበቅ ያህል ወደ እሱ ጋር ከእሱ ጋር ያለውን አሁን ምን እያደረገ እንደሆነ፣ ምን ደረጃ ላይ ደርሶ እንደሆነ፣ ምን ያለበት አጠቃላይ situation፣ ያለበት አጠቃላይ ሁኔታ የምንነግራቸው ይሆናል። ከዛ በፊት ግን በጣም የገረመኝ ነገር በጣም ብዙ ሰዎች በጣም አሳስቧቸዋል። በጣም ብዙ ጠይቃችኋል። በጣም በቃ comment ኡ በአጠቃላይ በሰላም ነው ወይ፣ ይቅርብህ፣ አትምጣ፣ በቃ እንዲህ ከወሰንክ ደግሞ መልካሙን ይግጠምህ የሚል በጣም ብዙ ብዙ በጣም ደስ የሚሉ በጣም በቃ ማለት ሰው ይሄን ያህል ሲወደድ ደስ ይላል። የመሄዱ ጉዳይ በጣም አሳስቧችሁ በቃ በጣም ምክርም አለ፣ እዛ ብትሰራ ይሻላል፣ አሁን እኮ ሙቀቱ አስቸጋሪ ነው፣ አረብ ሀገር ተበላሽቷል፣ ይቅና፣ ያ ሁሉም ሰው የራሱ እድል አለው ነገር ብቻ በጣም በጣም አንድም negative የሆነ comment አላየሁም። ሁሉም በሚባል ደረጃ በጣም positive የሆነ comment ነው የሰጣችሁት። በጣም ገርሞኛል። እንደዚህ አይነት መወደድ ደስ ይላል። እኔም እንደዚህ እንድትወዱኝ እፈልጋለሁ። መወደድ የሚጠላ የለም። ለማንኛውም በተለይ በዚህ በአረብ ሀገር የምትኖሩ ሰዎች ከራሳችሁ life ተነስታችሁ comment ሰጥታችኋል፣ መክራችኋል። በእርግጥ አረብ ሀገር ቀላል አይደለም። በተለይ ሴት እህቶቻችን ማለት ቢሰሩም ስራ ቢሰሩም ብሩን ቢያገኙትም የሚያመጡበት መንገድ ብሩ የሚገኝበት መንገድ ግን ብዙ ነገር ታጥቶ ነው። በዛ ላይ በጣም ደስ የሚለው part አንዳንድ ጊዜ ቢጎዳቸውም ግን እንደዛ ሆኖ ያመጡትን ብር ግን በአብዛኛው ለቤተሰብ ልጆች የሚያስተምሩ አሉ፣ ታናናሾቻቸው የሚያስተምሩ አሉ፣ ቤተሰብ የሚረዱ አሉ። በጣም በቃ በጣም በጣም አረብ ሀገር ላይ የሚኖሩ ሴቶች የወንዶችንም ጭምር በቃ በሚገርም የበጎነት የደግነት መረዳዳት ውስጥ የማታጧቸው ሰዎች ናቸው። በጣም ሁልጊዜ ይገርመኛል እና አንዳንድ ጊዜ ቀላል ማለት ቀሎ የመጣ ብርም አይደለም። አነታቸውን አጥተው 24 ሰዓት ሰርተው የሰው ሽንት ቤት ጠርገው ብዙ ነገር ተብለው ማለት ትልቁም ትንሹም እያዘዛቸው በጣም በቃ ደስ በማይል የስራ ሁኔታ ውስጥ ደስ የማይል የህይወት ምዕራፍ ውስጥ እያለፉ ሁሉ ለቤተሰቦቻቸው ግን በጣም በቃ የሆነ አላ ከጀርባ የተባሉትን ሁሉ የሚያደርጉ አሉ። በዛው ልክም ደግሞ አንዳንድ ጊዜ ራሳቸውን ለመቀየር ብለው ቤተሰብን ከመርዳት ጎን ለጎን ለራሳቸው የሚሆን ነገር ለማድረግ ጥረት በሚያደርጉበት ሰዓት ቤተሰብ ያን ነገር ባለመረዳት ይኸው ገንዘባቸውን ንብረታቸውን በአጠቃላይ ይባክንባቸውና አገር ገብተው አዲስ ህይወት ለመጀመር ይኸው በቃ የራሳችን ነገር አሁን እስከዛሬ ሰርተናል፣ ቤተሰብ አሁን ደግሞ የራሳችን ህይወት እንኑር ብለው በሚመጡበት ሰዓት የጠበቁት ነገር ሳይሆን ያልጠበቁት ነገር ሆኖ ሁሉ ነገር ተቀይሮ በምናይበት ሰዓት በጣም እጅግ ልብ ይነካል። ምክንያቱም እነዚህ ሰዎች በቃ መመለስ የማይቻል ውዱ እድሜያቸውን ውዱ ጊዜያቸውን አሳልፈው ነው ያንን ነገር ያደረጉት። ከዛ በኋላ ቤተሰብ ያንን ነገር በትክክል ባለመረዳት በእንደዚህ አይነት ሁኔታ ውስጥ እንዲያልፉ በሚያደርግባቸው በሚገደዱበት ሰዓት የሚደርስባቸው የጤና ቀውስ የምን አለ በጣም በጣም ከባድ ነው። እና ብቻ አሁን የሚያሳዝን ነገር ለመንገር ሳይሆን ዞሮ ዞሮ እዛ ያለው community ምን ያህል ጠንካራ እንደሆነ፣ ምን ያህል ስራ ሰርቶም ለፍቶም ካገኘው ብር ላይ ሰውን ለመርዳት ሰውን ለማገዝ ያን ያህል ወደኋላ የሚሉ ሰዎች አይደሉም። እና ያን ነገር ለመናገር ነው ይህን ነገር ሁሉ ያልኩትኝ። ለማንኛውም ከሚፍታ ጋር በተያያዘ በጣም በጣም የሚገራርም comment ኦች አስቀምጣችኋል፣ የመከራችሁትም አሉ፣ የደነገጣችሁም አሉ። ከዛም አልፎ ደግሞ ጓደኞቹ ለምን አልሸኙትም፣ ጓደኞቹም የታሉ የሚል ጥያቄ የሚያነሳችሁ ሰዎች ነበራችሁ። እና ብቻ ብዙ ነገሮች ነበሩ። ያንን ጠቅለል አድርጎ እሱ ራሱ አሁን ያለበትን ሁኔታ ምን እንደደረሰ የሚነግረን ይሆናል። አንድ እኔ በጣም የፈራሁለት ነገር ምንድን ነበረ? ምናልባት ሚፍታ ከዚህ በፊት እንደምታውቁት ለመዝናናት ሄዶ ነበረ። ግን ወቅቱ ያን ያህል ከባድ አይመስለኝም። አሁን የሄደበት ወቅት ግን ያው እንደምታውቁት ሙቀቱ በጣም ከፍተኛ የሆነበት ጊዜ ነው እና ሙቀቱን ተቻችሎ ነገሮችን ለማስኬድ ለመቀጠል እኔ እንጃ፣ እኔ በጣም ያሳሰበኝ ነገር እና አንዳንዴ impossible ነው ብዬ እንዳስብ ማለት፣ ምክንያቱም አየሩ አሪፍ በሚሆንበት ሰዓት ላይ መሄድ ከዚህ ጋር ስለሚገናኝ ቀስ እያለ እየተላመደ እየተላመደ እየተላመድን አየሩም እየሞቀ ሲመጣ ያው ሰውነታችንም እኛም እየለመድነው እንመጣለን። ግን በምንሄድበት ሰዓት በጣም ፍጹም ሙቀትና በጣም በቃ የሙቀቱ ትልቅ የሚባለው ደረጃ ላይ ባለበት ጊዜ መሄድ ግን ያንን ነገር ተቋቁሞ እንዲህ ነው እንዴ የሚኖረው የሆነ ለመቀበልም ይከብዳል፣ ሰውነትም ይከብደዋል፣ አይምሮም ይከብደዋል። እና ያንን ነገር እንዴት እንደሚያልፈው አላቅም። ጠንካራ ሰው ነው። ብዙ ጊዜ እንደምታውቁት አረብ ሀገር ላይ ዱባይም ጨምሮ ሳውዲም ሄዷል። የተወሰነ መልኩ ያውቀዋል። አሁን ግን ለስራ ነውና የሚሄደው ብዙ ነገር በአእምሮ ውስጥ የሚያስባቸው ነገሮች አሉ። So ለስራ መሄድና ለመዝናናት መሄድ አንድ አይነት ነገር አይደለም። ሌላው ደግሞ በጣም ትምህርት የሚሆነው ነገር ምንድነው? ሚፍታ ከዚህ በፊት ለመዝናናት ሄዶ ነበር። አረብ ሀገር ላይ የሆነ ጊዜ ይሰራ ነበረ። ራሱን ዘና ለማድረግ ሄዶ ተዝናንቶ መጥቷል። አሁን ደግሞ ህይወት እስቲ ደግሞ በዚህኛው side ደግሞ ለማየት ይሄኛውን side ደግሞ እንዲያይ አስገድደዋለች። አሁን ደግሞ ለስራ ነው የወጣው። በጣም አጭር ጊዜ ነው ለእረፍት ከሄደበት፣ አሁን ደግሞ ለስራ የሚሄድበት አጋጣሚ የተፈጠረው። So በህይወት ብዙ ጊዜ ካለንበት አንፃር ሆነን ብቻ ነገሮችን ማየት የለብንም። ነገሮች በጣም ሊቀየሩ ይችላሉ ለበጎም ነገር፣ ካለንበት በጎ ነገር ላይም ደግሞ ወደታች የመውረድ አጋጣሚ ሊገጥመን ይችላል። ዞሮ ዞሮ ህይወት ነው እና ሁሉም ነገር በትግል፣ በጸሎት፣ በዱዓ ማለፍ ያስፈልጋል እላለሁኝ። በተጨማሪ ይህንን ቻናል ዛሬ የምታገኙ የሚፍታኪ ቤተሰቦችም ሆነ ከዚህ በፊት ያው ብዙ ጊዜ ከቪዲዮ ከመስራት አቁሜ ስለነበረ almost audience ኦች ተበታትነዋል። ግን አሁን አሁን ላይ የምትመጡ አዲስ አዲስ ተመልካቾችም ዛሬ ገና የምታገኙት ይህን ቻናል ለእናንተም ቢሆን ይህንን channel subscribe እንድታደርጉ፣ በተለይ በአረብ ሀገር ላይ የምትኖሩ ሰዎች፣ እኔም አረብ ሀገር ብዙ ጊዜ እንደመኖሬም እዛም አሁንም እየኖርኩ እንደሆነ፣ አሁን ለእረፍት መጥቼ ነው አዲስ አበባ። ያው የደራረብኩትም ብርድ ነው አዲስ አበባ ታውቃላችሁ፣ እየዘነበ ነው። ይህንን ቪዲዮም ቤት ውስጥ እንድቀርጽ የሚያስገድደኝ አንድም ዝናቡ ነው። በጣም እየዘነበ ነው፣ ውጪ ብርድ ነው፣ መውጣት አይቻልም። ለዛ ነው ይሄ ቪዲዮ ቤት ውስጥ እየቀረጽኩ ያለሁትኝ። ብቻ ልላችሁ የምፈልገው ነገር ምንድን ነው? ይህንን ቪዲዮ ለመጀመሪያ የምታገኙ ሰዎች፣ ይህንን ቻናል ለመጀመሪያ የምታገኙ ሰዎች subscribe አድርጉ። ቤተሰብ እንሆናለን። ያለን ልምድ እንከፋፈላለን፣ ብዙ ነገሮች እንማማርበታለን። እንዲህ እንዲህ እያለን የምንቀጥል ይሆናል። ለማንኛውም ሚፍታ ያለበት ሁኔታ ምን እንደሆነ ከራሷ አንደበት የምጋብዛችሁ ይሆናል።